ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ያጀማ እንዴት ናችሁ? እኔ ያለው አልሐምዱሊላህ ረብል ዓለሚን። ይህ መስጊድ ከዚህ በፊት ምንጣፍ የለውም ብዬ ለቅቄላችሁ ነበረ። በጉራጌ ዞን በጌታ ወረዳ ልዩ ስሙ ወደ በሄ የሚባል አካባቢ ነው የሚገኘው። ከዚህ በፊት ለቅቄላችሁ ነበር። የት እንደደረሰ ላሳውቃችሁ ነው ተመልሼ የመጣሁትኝ። እና ይህ መስጊድ ምንጣፍ ያስፈልገዋል፣ አምፖልም የለውም፣ ጨለም ብሏል። ሶላር ተገዝቶለታል፣ ማይክ ተገዝቶለታል። ነገር ግን ምንጣፍ ይጎለዋል እና አምፖል ይጎለዋል ብዬ ለቅቄላችሁ ነበር። የት እንደደረሰ ለማሳወቅ ነው አሁን የመጣሁትኝ። እና ምንድነው መሰላችሁ፣ አንድ እህቴ ውጭ ሀገር መዳሞቿን በማስቸገር 33,500 ብር ገቢ አድርጋለች በነየተችው መሰረት። ጀዛክሙላህ ኸይር እህቴ፣ ዱዓ አርጉላት፣ ሀጃዋን አላህ እንዲያወጣላት፣ ለሌሎች መስጊድ እንድተርፍ ዱዓ አርጉላት። እንዲሁም ደግሞ አንድ ወንድሜ 30 ሺህ ብር ነይቷል ብያችሁ ነበረ። ያው እንዲሳካለትና ሀጃውን እንዲወጣለት ዱዓ አርጉለት። ኢንሻአላህ እሱም ገቢ ያደርጋል። ብዙ መስጊዶች ላይ በመሳተፍ፣ ብዙ መስጊዶችን ኑር በማድረግ በመሳተፍ የታወቀ ነው። አላህ ይጨምርለት። አሁንም ገቢ ያደርጋል ብዬ እጠብቃለሁኝ። ኢንሻአላህ ቀጣይ የደረሰበት እናሳውቃችኋለን። ወንድሞቼ፣ የተናጋሪውን አይብ አኒ፣ የተናጋሪውን ስራ አኒ፣ የምንጥለው ለአላህ ብለን ነው እንጂ የተናጋሪው አይደለም። ምክንያቱም ነገ አላህ ፊት ንያችን አስተካክለን ካወጣኑ፣ ቀኝ እጃችን ሲሰጥ ግራ እጃችን ሳያቅ ከሰጠኑ አላህ ፊት መጠየቅ እንችላለን። ተናጋሪው ኢንሻአላህ አላህ አግዞትም ቁም ነገር ላይ የተናገረበት ላይ ያውለዋል እና አላህ ፊት ደግሞ ሂሳብ ታደርጋላችሁ። ከአላህ ጋር ነው ሂሳብ የምታደርጉት እንጂ ያወጣችሁት ገንዘብ ሌላ ቦታ የትም አይሄድም። ኢንሻአላህ ወንድሞቼ፣ አንድ ከጠቀመኝ ንግግሮች አንድ ነገር ልንገራችሁ። አራት ጓደኛሞች ነበሩ አብረው የሚኖሩ እና በመካከል አንደኛው ጓደኛቸው ታመመ። በጠና ሲታመም ጓደኞቹ ሶስቱ መጡና ጓደኛዬ ታምሜ ያለሁ እና ልሞት ነው፣ ምንድን ነው የምታደርግልኝ ሲለው፣ አንተ ሙት እንጂ እኔማ ምንም አላረግም፣ አልዋሽህም፣ ቤቴ ነው ቁጭ ምለው አለው። አንተስ አለው ሁለተኛው ጓደኛው፣ አንተ ሙት እንጂ እኔ እሸኝሃለሁ፣ አስቀብርሃለሁ፣ ከዛ ወደ ቤቴ እመለሳለሁ፣ ሌላ ምንም አልዋሸህም አለው። ሶስተኛው አንተስ ሲለው፣ እኔ ከአንተ ጋር በልቼ፣ ከአንተ ጋር ጠጥቼ፣ ከአንተ ጋር ኑሬ እንዴት እከዳሃለሁ? እስከ ዛሬ አብረን ኖረን፣ አንተ ከሞትክ እኔም ከአንተ ሞታለሁ፣ ከአንተም ጋር እሄዳለሁ፣ ከአንተም ጋር እቀበራለሁ፣ ከአንተም ጋር አብሬ ጀነት እገባለሁ፣ ካልሆነም ደግሞ ወደ ጀሃነም እገባለሁ፣ ትቼህም የት እሄዳለሁ አለው። እነዚህ ነገሮች ሲፈስሯቸው ወይም ሲዘረዝሯቸው እቤቴ ቁጭ ነው ምለው ያለው ሀብትህ ነው። ዛሬ ለፋኸው ሀብትህ ቁም ነገር ላይ፣ አላህ ቤት ላይ፣ አላህ ኸይር ኸይር ነገር ላይ ሳታውለው ያከማቸኸው ሀብት እሱን ነው። ቤቴ ቁጭ እላለሁ፣ አልሸኝህም፣ የትም አልሄድም፣ ቤቴ ቁጭ እላለሁ ያለው እሱ ነው። እሸኝሃለሁ እመለሳለሁ ያለው መኪናህን፣ ንብረትህን፣ ቤተሰብህን ነው። ይሄዳል። ከተቀበርክ በኋላ ምንጣፍ እንዳትረሱ፣ አካፋ እንዳትረሱ፣ ዶማ እንዳትረሱ ይባላል። ወደ ቤት ይመለሳል። ሸኝቶ ተመለሰ ማለት ነው። ከአንተ ጋር እሄዳለሁ፣ ከአንተ ጋር እቀበራለሁ ያለው ደግሞ ዛሬ ለአላህ ብለህ የጣልከው ነው፣ ኸይር ስራህ ነው። ምክንያቱም ከአንተ ጋር አብሮህ ይኖራል፣ ጓደኛህ ነው፣ አብሮህ ይሞታል፣ ከአንተም ጋር አብሮህ ይቀበራል። ኸይር ከሰራህ ወደ ጀነት አብሮህ ይገባል፣ ሸር ከሰራህ ወደ ጀሃነም አብሮህ ይሄዳል። ወንድሞቼ፣ ስለዚህ ቀኝ እጃችንን ሲሰጥ ግራ እጃችን ሳያቅ ለአላህ ብለን የቂናችን አስተካክለን ጉም ያልሆነውን፣ ሲጨበጥ ማይጨበጥ ያልሆነውን፣ ኑር ያለውን የሚጨበጠውን ለአላህ ንያችን አስተካክለን ከሰጠን ነገ ከአላህ ጋር ሂሳብ እንሰራለን እና ለአላህ ብለን ነው ምንጥለው። ሌላ ምንም ነገር የትም የሚወድቅ ነገር የለም ወንድሞች። ይኸው እንደምታዩት አምፖል ያስፈልገዋል፣ ምንጣፍ ያስፈልገዋል። እንደምታዩት 36700 ብር ነው የገባው። እንዲሁም አንድ ወንድሜ 30 ሺህ ነይቷል። ሀጃውን እንዲወጣለትና ንያውን እንዲያስተካክል እናንተም ዱዓ አድርጉለት፣ ያስገባል ኢንሻአላህ። እና እናንተም የተቻላችሁ ሁሉም ገቢ አድርጉና ይሄ ምንጣፍ እንግዛ፣ ለአላህ ብለን እንወርውረው። ሌላ የትም የሚሄድ ነገር የለም። ኸይር ከተናገርኩ ከአላህ ነው፣ መጥፎ ከተናገርኩ ከነፍሴ ነው። ስለዚህ ኢንሻአላህ ወንድሞቼ፣ ተናጋሪው ጃሂል ነው፣ እውቀትም የለውም። ግን ሰበብ ይሁን ነው በዚህ መስጊድ ላይ። ከዚህ በፊትም ወድሮ ላይ የፌክ ጠረቅ ላይ ማለት ነው አንድ መስጊድ ሰብስበን ወደ 107 ሺህ ብር አካባቢ ማይክራፎን ኑር ያደረግነው መስጊድ ልክ እንደዛም ይሄን አድርገው። ሰላም አለይኩም ወረህመቱላሂ ወበረካቱ።